ስለዚህ አማኑኤል ከእኛ ጋር ሆነ ሲባል ልክ መላእክት ልኮ ወይ ነቢያት ልኮ አይደለም፣ ራሱ ነው ወደ እኛ የመጣው። ስለ አባቱም የነገረን ራሱ፣ ስለ አባቱ የተረከልን ራሱ፣ ከአብ ዘንድ ወጥቼ ወደ እናንተ መጥቻለሁ ብሎ የነገረን ራሱ፣ ስለ ልጁ የመሰከረልን ደግሞ አብ የምወደው ልጄ እርሱ ነው እርሱን ስሙት እያለ፣ የአብ ተቀዳሚ ተከታይ የሌለ ልጁ፣ በክብር የሚመስለው፣ በክብር አንድ የሆነ፣ በመልክ የሚመስለው፣ ከእርሱ ጋር ያለ፣ ለዘላለምም የሚኖር እርሱ ወደኛ መጣ፣ ወደ ጠፋ ነው። ስለዚህ በስጋ ተገለጠ። ደህንነት የሚያስፈልገው ስጋችን አልነበር? ሰውነታችን አልነበር? እና እሱ የኛን ሰውነት ገንዘብ አደረገ። የተዋረደውን ማንነታችንን ሳይንቅ ሳያፍርብን፣ በነገራችን የተዋረደውን ማንነታችን ሳይንቅ ሳያፍርብን ሳይጠየፈን የራሱ ገንዘብ አደረገ። እያንዳንዷን ነገር ስለ ሰው ልጆች ሁሉ ሲል ታገሰ። በአይሁድ ዘንድ ያለውን ግልምጫ፣ ስድብ፣ ቁጣ፣ ግርፋት፣ ችንካር፣ የሾህ አክሊል ሁሉ ለምን? አዳምና ልጆቹን ነፃ እንዲያወጣ። ከዛም እኮ ነው ይህ ድንቅ ሐዋርያ በዚህ በገላትያ መልእክቱ ምዕራፍ 5 ከቁጥር 1 ላይ በነፃነት እንድንኖር አለ ክርስቶስ ኢየሱስ ነፃ ወጣን። ስለዚህ እኛ በነፃነታችን ለመመላለሱ ምክንያት የክርስቶስ መታሰር እንደሆነ ታውቃላችሁ። ለእኔና ለአንተ በነፃነት መመላለስ፣ ከባርነት ከዲያብሎስ እስራት መውጣት በአይሁድ እጅ በክፋት የታሰረው የክርስቶስ ውጤት ነው። መከራዎችን ሁሉ የአዳምን የሚመጣውን ተስፋ እያሰበ መከራውን ሁሉ በትዕግስት የታገሰ እርሱ ነው። ለዚህ እኮ ነው እጅግ እንድንወደው የሚያደርገን። ካያችሁ ዓለም ወይም የዓለም መንግስታት እኛን ለመግዛት የጦር ሰራዊት ያስፈልጋቸዋል። ልዩ ልዩ ከባባድ መሳሪያዎች ያስፈልጋቸዋል። ክርስቶስ ዓለምን ግን ያሸነፈው በምኑ ነው? በፍቅሩ። ያውም በፍቅሩ ዝምታ። መስሏቸው ሞኝነት የፍቅሩ ዝምታ የተባለው እኮ ለዛ ነው። ዝምታው ሞኝነት መሰላቸው፣ አላዋቂነት አድርጎ ቆጠሩ። ማን መታ እያሉ ይዘባበቱበት ጀመር። እሱ ግን ዝም፣ ሲሰድቡት ዝም፣ ሲያንቋሽሹት ዝም፣ ሲያዳፉት ዝም፣ ሲያላግጡበት ዝም አለና በፍቅሩ ቃል ተናገረ። ክርስቶስ ብቻ እኮ በሞቱ ያናገረን። በነገራችን ላይ የማን ሞት ህይወት ሆኖ ያውቃል? ንገሩኝ እስኪ። የማን ሞት ህይወት ሆኖ ያውቃል? በዚህ ምድር ላይ የማን ከጌታ ከኢየሱስ ክርስቶስ ሞት ውጪ የማን ሞት ህይወት ሆኖ ያውቃል? የእያንዳንዳችን ሞት ሞት ነው። በቃ አለቀ። ብቸኛ ሞቱ ህይወት የሆነ፣ መጠማቱ ለእኛ መርካት የሆነ፣ መራቡ ለእኛ ጥጋብ የሆነ፣ መራቆቱ ለእኛ ልብስ የሆነ እኮ ብቸኛ እኮ ጌታ ኢየሱስ ክርስቶስ ብቻ ነው። እና በህይወት ዘመናችን ብንፈተን ወድቀን ብንነሳ ዓለም ጀርባዋን የምታዞርብን የኔና የእናንተን ጌታ ዓለማትን የፈጠረ ክርስቶስን እኮ ሁሉ እኮ ጀርባዋን አዙራ መጣለች እኮ፣ አስቀይመዋለች እኮ፣ የእርሱ ሆና ሳለች። ስለዚህ አማኑኤል አንተ ከኔ ጋር ነህ ማለት አዎ ከኔ ጋር ነህ፣ በስጋ ተገልጠ የኔን ሰውነት የራስህ አድርገ የወደቀውን ማንነታችንን አክብረ አንስተ ከራስህ ጋር አዋህደ ፍጹም ሰው ፍጹም አምላክ ሆነ በምድር ተመላልሰ እንደ ህፃናት አድገ ከኃጢአት በስተቀር በነገሮች ሁሉ ተፈትነ እኮ ነው ያቆምከን። አይደል? እንደዚህ አይደል ያቆመን? እንደዚህ እኮ ነው ያቆመን እኮ። እርሱ መስቀል ተሸክሞ እየተንገዳገደ እኔ እናንተን ቀጥ ብለን እንድንቆም ያደርጋል። የዘላለም ረሃባችን ጥጋብ ያገኘው እኮ በጌታ በኢየሱስ ክርስቶስ በመስቀል ላይ በቀረበው መስዋዕትነት እኮ። በጣም የሚገርመው ኃጢአትን የሚያሸንፍ ሞት እኮ የክርስቶስ ብቻ እኮ። ሞትን የሚገል ሞት ሞት ሆኖ ግን ሞትን ደግሞ ይገለዋል። የክርስቶስ ኢየሱስ ለየት የሚያደርገው ነው። እየሞተ ሞትን የሚገል ጌታ፣ ወደ መቃብር እየወረደ ልጆቹን ከፍ የሚያደርግ፣ በልዕልና በቅድስና በክብር በሰማያዊ ስፍራ የሚያስቀምጠን እኮ እሱ ወደ መቃብር እየወረደ እኮ ነው። እና ይህን ጌታ ይህን አምላክ እሺ የሰበከችልን ያስተዋወቀችን ማናት ማለት ነው? ቤተክርስቲያናችን ናት። ለዛ ነው በጣም ብዙ ጊዜ ከሚያስደነግጠንና shock ከሚያደርገን ዋነኛ ጉዳይ ይህች የኦርቶዶክስ ተዋሕዶ ቤተክርስቲያን ጌታ ኢየሱስን አትሰብክም ተብላ ስትነገር ለብዙዎቻችን ድንጋጤ ነው የሚፈጥረው፣ ያስደነግጠናል። ምክንያቱም እና ከየት አምጥተን እንደዚህ ልንመሰክርለትና ልንናገርለት እንችላለን? ሳይቋረጥ ስሙ የሚጠራ በቤተክርስቲያናችን ጌታ ኢየሱስ ክርስቶስ ነው። ይህ አምላክ ነው። ይህ ቅዱስ ጌታ ነው። በክብር ይመለካል፣ በክብር ይሰገድለታል። በፍርሃትና በመንቀጥቀጥ እፊቱ ተንበርክከን እናመልከዋለን። ቸር ጌታ ነው። ወደ እኛ ቀርቦ ሰው እስከመሆን ድረስ ነው የቀረበን።
ምን እስከ መሆን ነው የቀረበን? ሰው እስከ ለዛ ነው አማኑኤል ከኛ ጋር ሆነ ሲባል ሰው እስከ መሆን ድረስ ነው እኛን የቀረበን። ወደ እኛ የመጣው ሰው እስከ መሆን ድረስ ነው። ዝም ብሎ ቃሉን ብቻ አይደለም የላከልን። አይዟችሁ፣ በርቱ፣ ተጽናኑ፣ በቃ ምንም ችግር የለውም፣ ነገሮች ያልፋሉ ምናምን በሚል አይነት ውካታ አይደለም። ሰው እስከ መሆን ድረስ ነው እኛን የቀረበን። እጆቹን ለመስቀል እስከ መስጠት ድረስ ነው እኛን የቀረበን። ነፍሱን አሳልፎ እስከ መስጠት ድረስ። ዮሐንስ ወንጌል ምዕራፍ 19 ከቁጥር 30 ላይ ሆምጣጤንም ጠጣና እነሆ ተፈጸመ አለ። እዛን ሰዓት ላይ ነፍሱንም አሳልፎ ሰጣል። ነፍሱንም አሳልፎ እስከ መስጠት ድረስ ነው የወደደን የቀረበን የእኛን ባህሪ። ለዛ እኮ ነው በነገር ሊራራልን የሚችል ሊቀ ካህናት ነው የተባለው። ሊራራልን የሚችል ተፈትኖ ምን ያለ ስለሆነ ነው። ተፈትኖ ያለፈ ስለሆነ መከራ ሞትን የሚያውቅ ነው። ስለዚህ የሚፈተኑትን ሁሉ ምን ሊላቸው ይችላል? ሊራራላቸው ይችላል ተብሎ የተነገረው እርሱ ራሱ ምን የሆነ ስለሆነ ነው። ተፈትኖ ያለፈ ሊቀ ካህናት ስለሆነ ነው። ተፈትኖ ያለቀ ሊቀ ካህናት ስለሆነ ነው። እና ጠቅለል ስናደርገው አማኑኤል ከእኛ ጋር የሆነው
ከመጠቅለል በፊት ግን እዚህ ጋር ከሞት ስለመነሳቱ እየተናገርክ ነበረ። መቃብርን ፈንቅሎ ስለመነሳቱ እያወራህ ነበረ። በእኛ ሞት ፈንታ እሱ እንደሞተልን፣ እኛ ልንወድቅ ሲገባ እሱ ወድቆ እኛን እንዳቆመን፣ እኛ መንገዳገድ ሲገባን እሱ ተንገዳግዶ ለእኛ ምሰሶ እንደሆነን እያወራህ ነበረ እንደቆምን። እና ከኢየሱስ ክርስቶስ ውጭ ሞቶ የተነሳ አለ? መቃብርን የፈነቀለ ድል አድርጎ የወጣ?
በራሱ ኃይልና ስልጣን ሞትን ድል አድርጎ የተነሳ ክርስቶስ ኢየሱስ ብቻ ነው። በራሱ ኃይልና ስልጣን። ግን እኛ እንደ አንድ ኦርቶዶክሳውያን ምን ብለን እናምናለን? በቅርብም የእመቤታችንን ትንሣኤ እንደማክበራችን በልጇ ኃይልና ስልጣን፣ በልጇ ራሱ ክርስቶስ ኢየሱስ በሱ ኃይልና ስልጣን እንኳን እሷ እኛም እንነሳለን። የጊዜ ጉዳይ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምራችሁ ትንሣኤ በየተራ ነው ይላል። ስለዚህ አስቀድሞ ትንሣኤ በየተራ ነው። የትንሣኤያችን በኩር ክርስቶስ ተነስቷል። ሁላችንም በየተራ የጊዜ ጉዳይ ነው። መነሳታችን የማይቀር ነው። ግን ትልቁ ቁም ነገር በእኛ ቤተክርስቲያን የሚሰበከው ሞትን ድል አድርጎ በራሱ ኃይል በራሱ ስልጣን ሞትን አሸንፎ የተነሳ፣ ማንም ሞትን አሸንፎ የተነሳ የለም ከሱ ውጭ። ሁሉም አስነሺ ይፈልጋል።
የኢየሱስ ክርስቶስ ሞትን ድል አድርጎ መነሳት purpose ኡ ምንድን ነበር? ዓላማው ምን ነበረ?
የእኛን ሞት ለማጥፋት፣ ሞትን አቅም ለማሳጣት፣ በሞቱ እኛ ህይወትን እንድናገኝ፣ ሞት መውጊያው እንዲጠፋ።
Okay። ስለዚህ የቅድስት ድንግል ማርያም ከሞት መነሳት ምንድን ነው ዓላማው?
ከኛ መዳን ጋር የእመቤታችን የድንግል ማርያም ሞት፣ የድንግል ማርያም መነሳት ከኛ መዳን ጋር የሚያገናኘው የልጇ ኢየሱስ ክርስቶስ ሞትና ትንሣኤ፣ እሱ ሞትን ድል ስላደረገ ነው እሷም የተነሳችው። ስለዚህ ከመዳናችን ጋር ቀጥተኛ ግንኙነት ያለው የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ
እኮ። ሰው ዓላማው ምን ነበር ታዲያ?
መነሳቷ አማኝ ስለሆነች ነው።
ክርስቶስ ስትነግረኝ
የዘላለም ሕይወት ያላት ሴት ስለሆነች።
አይደለም። የኢየሱስ ክርስቶስን ሞትና ትንሣኤ ስትነግረኝ በሞቱ እኛ መሞታችን በመነሳቱ ደግሞ መነሳታችንን ነግረኸኛል። የእሷስ መነሳት ምንድን ነበረ ዓላማው? ሁለተኛ መጽሐፍ ቅዱሳችን ከሞት የተነሳ ኢየሱስ ክርስቶስ እንደሆነ መረጃ ብለህ ከመጽሐፍ መንገር ትችላለህ። የእሷንስ ከመጽሐፍ ቅዱስ መናገር ትችላለህ ወይ? ማስረጃ አለ ወይ?
መናገር እንችላለን። Of course ከመጽሐፍ ቅዱስ የእመቤታችን ከሞት የመነሳቷ ምሳሌ ወይም ደግሞ ምክንያቱ ምንድን ነው ስንል የእኛን በምድር ላይ ያለን ፍጹም ሰው የሆነ ሁላችንም ትንሣኤ እንዳለን ማሳየው የእሷ ነው። ሰው የሆንን እኛ በክርስቶስ ኢየሱስ እንደምንነሳ ማሳያችን የእሷ ሞት።
እንደዛ ካልክ ታዲያ ትንሣኤ በመጨረሻው ዘመን ነው በአሁን አሁን ነው ታዲያ ልትለኝ ነው ማለት ነው። እንደዛ ከሆነ፣ ምሳሌ ከሆነ ትንሣኤ እኮ
እውነቱን ለመናገር ትንሣኤ ወይም ደግሞ የሰው ልጆች ትንሣኤ በመጨረሻ ነው ሲባል ያንን መጨረሻ የየትኛው መጨረሻ እንደሆነ ማንም ሰው አያውቅም። ነገ ሊሆን ይችላል። You never know። ማንም አያውቀውም።
ገባኝ። ግን በትንሣኤ እኮ አንዳንዶች ሞትን የማያዩ ሊኖሩ ይችላሉ፣ የሚነጠቁ ሰዎች ሊኖሩ ይችላሉ። ወይም ደግሞ እንዳልከው ትንሣኤ ማለት እኮ ማብቂያ ነው አይደለም? ስለዚህ አሁን ህይወት እየቀጠለ ባለበት ሁኔታ ወይም ደግሞ የዛሬ 2000 ዓመት ከሆነ የተነሳችው 2000 ዓመት በሙሉ መነሳቷና መቃብርን ፈንቅላ ድል አድርጋ መውጣቷ ምንድን ነው ነው? እኔ
መቃብርን ፈንቅላ ድል አድርጋ ወጥታለች ብለን እኛ እንደ አንድ ክርስቲያን አናምንም። እንደዛ አይደለም የምናምነው። እመቤታችን ድንግል ማርያም መቃብርን ፈንቅላ
ነው አላልከኝም? እንዲ አሁን
እኮ አይ አንተ አሁን ስትናገር ሶፊ መቃብርን ፈንቅላ ሞትን ድል አድርጋ ተነሳች ብለን አይደለም የምናምነው። አሁን እንደዚህ አይነት ቃል ስለተጠቀምክ ነው።
አይ of course ታዲያ ኢየሱስ ክርስቶስ መቃብርን ፈንቅሎ ድል አድርጎ ከተነሳ እሷም በልጇ ኃይል ነው የተነሳችው ካልከኝ መቼም በምንድን ነው ታዲያ ልትነሳ የምትችለው?
ስለዚህ መቃብሩን የፈነቀለና ከእሷ ላይ ሞትን ድል ያደረገ ልጇ ነው ማለት ነው።
Okay፣ ኢየሱስ ክርስቶስ ይሄ ቤተ መቅደስ በ3 ቀን አፍርሼ እሰራዋለሁ ብሎ ከራሱ ሞትና ትንሣኤ ጋር ተናግሮ በ3 ቀን ውስጥ ተነስቷል።
ተናግሯል።
እሷ በስንተኛ ቀን ነው የተነሳችው?
እመቤታችን እንግዲህ በታሪክ መዛግብት ላይ እንደተጻፈው ለእመቤታችን ትንሣኤ መጽሐፍ ቅዱስና የታሪክ መዛግብት ምሳሌ ሆኖ ወይም ደግሞ ማስረጃ ሆኖ መቅረብ ይችላሉ። ያውም እጅግ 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 ጥንታዊ የሆኑ የታሪክ መዛግብት ማስረጃ ሆኖ መቅረብ ይችላሉ። አንደኛው መጽሐፍ ቅዱስ፣ ሁለተኛው ደግሞ በዮሐንስ ወንጌላዊ ተጽፏል ተብሎ የሚታመነው The Assumption of Saint Mary የሚለው መጽሐፍ የእመቤታችንን ትንሣኤ በግልጽ ይናገራል። ይሄ ነገር ልክ አይደለም የሚል ከሆነ ታሪክን በታሪክ ማሸነፍ ይቻላል። እንግዲህ የጌታችን የኢየሱስ ክርስቶስንም ትንሣኤ በዋነኝነት መጽሐፍ ቅዱስ እንደነገረን ሁሉ ታሪካዊ ማስረጃም አለ። ታሪካዊ ማስረጃም አለ።
እኮ ምንድን ነው መጽሐፍ ቅዱሳዊ ማስረጃው ምንድን ነው ነው ልደት? አሁን የኢየሱስ ክርስቶስን ሞትና ትንሣኤን ከመጽሐፍ አይደለም፣ የኢየሱስ ክርስቶስን ሞትና ትንሣኤ ስታስረዳኝ ከመጽሐፍ ቅዱስ ነው።
የእመቤታችንን መጽሐፍ ቅዱሳዊ ማስረጃ
ይሄኛውን ደግሞ ስጠይቅ ሌላ መረጃ ካመጣ ከሁለት ምንጭ እየቀዳህ አይሆንም ወይ?
ሁለቱንም የድንግል ማርያምንም No፣ አይ የእመቤት no፣ እኔ ያልኩት ምንድን ነው፣ ከመጽሐፍ ቅዱስም ከታሪክም ማስረጃነት ማቅረብ እችላለሁ ነው ያልኩት።
እሺ፣ ከመጽሐፍ ቅዱስ።
Okay፣ መጽሐፍ ቅዱስ በሁለት መንገድ ማስረጃዎችን ማቅረብ እንችላለን። አንደኛ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማኝ እንደመሆኗ እና ደግሞ የዘላለም ሕይወት ስላላት በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው፣ ቢሞት እንኳን እኔ አስነሳዋለሁ ይላል። እኔ አስነሳዋለሁ የሚል ቃል አለ። So ይሄ እንዳለ ሆኖ በዚህ በመዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ፣ መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ አቤቱ ተነስ አንተና የመቅደስ ታቦት ይላል። ሁለት ነገሮችን ይናገራል። አቤቱ ተነስ አንተና የመቅደስ ታቦት ብሎ ይናገራል እና ይህንን ክፍል አውዱን ጠብቀን ስንመለከተው ለጌታችን ለኢየሱስ ክርስቶስም ለእመቤታችን ለድንግል ማርያምም መጽሐፍ ቅዱስ በመጽሐፍ ቅዱስ አፈታት ራሱ ይናገራል። ይህንን በመጽሐፍ ቅዱስ ራሱ መጽሐፍ ቅዱስን በመጽሐፍ ቅዱስ ስንፈታው አቤቱ ተነሳ አንተና የመቅደስ ታቦት የሚለውን ክፍል መጽሐፉን በራሱ በመጽሐፉ ስንፈታው በዚህ አሁን የተናገርከው ቃል በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 እስከ 20 ድረስ ያለውን ቃል ነው አንተ ነው የተናገርከው። ይህ ቤተ መቅደስ አፍርሱት፣ ከዛ እኔ በሶስተኛው ቀን እሰራለሁ ይላል እና ቤተ መቅደስ ያለው ቤተ መቅደስ ብሎ ሲናገር ቤተ መቅደስ ብሎ እየተናገረ ያለው ስለ ስጋው ነው ይላል እዛ ክፍል ላይ አይልም?
ስለዚህ አንተ እየተናገርክ ያለው አሁን ወደ ሌላ ወሰድከው ልደት።
ነው።
ምንድን ነው?
አልወሰድኩም። አይ መጽሐፍ ቅዱስን በመጽሐፍ ቅዱስ እየፈታሁት ነው ያለው።
አይ አይደለም። እኔ የፈለኩት ቀጥታ ልክ ከኢየሱስ ክርስቶስ ጋር የተያያዘውን ስትነግረኝ ከዚህም ከሌላም እኛ እንደ አንድ ኦርቶዶክሳውያን መጽሐፍ ቅዱስ ብቻ ብለን ስለማናምን ሌላ መረጃዎች አሉ ብለህ ካልክ እናልፈውና
Of course እሱንማ ብያለሁ እኮ፣ እኛ መጽሐፍ ቅዱስ ብቻ እናምንም፣ በታሪክ ውስጥ በትውፊት የተቀመጠውንም እናምናለን ይላል።
እኮ ገባኝ። እሱን ነው እያልክ ያለው ግን መጽሐፍ ቅዱስን አዎ፣ መጽሐፍ ቅዱስን ግን ዋቢ አድርገን ከሆነ እያወራን ያለው ከመጽሐፍ ቅዱስን አለ ስላልክ ነው። ለምሳሌ አንዳንዶች ኢየሱስ ክርስቶስ በነበረበት በአገልግሎቱ ዘመን በምድር በተመላለሰበት ጊዜ ከሙታን ያስነሳቸው ሰዎች አሉ። ለምሳሌ እነ አላዛርን ከመቃብር ያስነሳቸው አሉ።
አላዛር አለ አዎ፣ አስነስቶታል።
ግን እነዛ ሰዎች ተመልሰው ሞተዋል።
Of course.
ተነስተዋል፣ ተመልሰው ሞተዋል። ቅድስት ድንግል ማርያም ከመቃብር ካስነሳት በኋላ ተመልሳ ሞታለች፣ ተነጥቃለች፣ አድርጋለች። ምንድን ነው የሚለውስ?
እኛ ድንግል ማርያም መጀመሪያ አሟሟቷ እንደ አላዛር አይነት አሟሟትና ድጋሚ ልጁ አስነስቷት ከዛ ድጋሚ አላዛር እግዚአብሔር እስከፈቀደለት ድረስ ኖሮ ከዛ በኋላ ሞተ እንደሚለው አይደለም የእሷን የምናምነው። የእናታችን የድንግል ማርያም አሟሟት አረፍተ ዘመን ገቷት በዚህ ምድር ላይ ያላት ሕይወት አልቆ ማለት ሞት የተባለው አይነት አሟሟት ነው የሞተችው። አነሳሷ ደግሞ ልክ አላዛር ድጋሚ የህይወት እድል በምድር ላይ እንዲኖር ተሰጥቶት የተነሳውን አነሳስ ሳይሆን እኛ በመጨረሻ ቀን በትንሣኤ የምንነሳውን መነሳት ነው እሷ የተነሳችው አስቀድማ።
ለምን ቀደመ ታዲያ? በመጨረሻው ዘመን የሚነሳውን ትንሣኤ እንዴት የሷ ቀደመ? የሰው ልጅ አልነበረችም? ቅድም ስታወራ
እናት የሰው ልጅ ናት። የሰው ልጅ ስለመሆኗ እኮ ሞቷ ምስክር እኮ ነው። የሰው ልጅ ስለመሆኗ መሞቷ ምስክር ነው።
ስለዚህ እንደዛ ከሆነ ልጇ ከሰው ልጆች ሁሉ አድልቶላታል ብለን የምታምነው ማለት ነው።
እሷ ልጇ ስለሆነ እናት ስለሆነች።
ምክንያቱም እመቤታችን፣ ምክንያቱም ጥሩ ጥያቄ ነው በነገራችን ላይ የጠየቀኝ ያለው፣ በጣም እያጠራው ነው የሚሄደው ብዙ ነገሮችን። ምክንያቱም እመቤታችን ከፍጡራን በላይ ከፈጣሪ በታች ናት። እሷ ብቻ ናት የአምላክ እናት። So special። ከፍጥረት ሰው ናት፣ የምር ሰው ናት። ሞት የሚስማማውን ስጋን ያዘችው ሰው ናት። ሞት የሚስማማውን ስጋን ያዘችው። እንኳን እሷ ልጇም ሞቷል፣ ሞትን የሚስማማውን ስጋ ስለያዘ። ግን እመቤታችንን ከሰው ልጆች ሁሉ ለየት የሚያደርጋት አንድ ብቸኛና ብቸኛ ማንም ሰው ሊሆነው የማይችለው አንድ ነገር አለ። የመጀመሪያው ነገር የአምላክ እናት መሆኗ። ማንም ሰው ሊሆነው የማይችለው ነገር ይሄ ነገር ምን ያደርጋታል?
እሺ፣ እሺ፣ ከፍጡራን በላይ መሆኗን እሺ ልቀበልህና ግን ከፍጡራን በላይ የሆነችው መልአኩ መጥቶ ከነገራት በኋላ ነው? ገና ከእናትና ከአባቷ ስትወለድ ነው? ከሐናና ከኢያቄም አይደል? ስትወለድ ነው? ገና ከፍጥረቷ ጀምሮ ነው ከሰው ልጆች ሁሉ የተለየች የነበረችው ወይስ መልአኩ ገብርኤል መጥቶ ካበሰራት በኋላ?
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከመወለዷ አስቀድሞ እግዚአብሔር ዓለምን እንደሚያድን ያውቅ ነበር ወይስ አያውቅም?
Of course.
ስለዚህ ያቅ ከነበረ ለእሱ ደግሞ ማስረጃ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ጀምሮ ከሴቲቷ የሚወለድ የእባቡን ምን እንደሚቀጠቅጥ ተናግሯል።
አናት።
አናት እንደሚቀጠቅጥ። ስለዚህ ሴቲቷ የተባለችው እዛ ጋ ማናት?
እንዴ በኋላማ ያው በኋላማ
በኋላ ትንቢቱ ሲፈጸም ያ በኦሪት ዘፍጥረት ላይ ሴቲቷ ተብሎ የተነገረችው በኋላ ላይ መልአኩ መጥቶ ሲያበስራት ያ ነገር በድንግል ማርያም ተፈጽሞ እናገኘዋለን አይደለ?
ስለዚህ እግዚአብሔር create አድርጎ አስቀምጧት ነበር እያልከኝ ነው?
No፣ እኔ እያልኩ ያለሁትን ነው ልነግርህ የፈለግኩት።
Okay፣ እሺ ቀጥል።
እዛ ክፍል ላይ አዳምና ሔዋን በድለዋል አይደለ? እና አዳምና ሔዋን ሲበድሉ ከገነት ተባረዋል። ግን ደግሞ እግዚአብሔር አባሮ ብቻ የተዋቸው አይደለም። የመዳን ምልክትን እንደውም የሰው ልጆች የነገረ ድነት ትምህርት ጽንሱ የሚጀምረው በዚህ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 13 ጀምሮ ያለውን ሀሳብ። ምክንያቱም ከሴቲቱ የሚወለድ እባቡ ሸሆናውን እንደሚበላ ይናገራል አይደለ? ከሴቲቱ የሚወለደው ደግሞ ከእርሷ የሚወለደው ይላል የእባቡን አናት አናቱን ይመታዋል አለ። በሰዓቱ ይሄ ነገር ትንቢቱ በድንግል ማርያም ተፈጽሞ እስኪነገር ድረስ ተፈጻሚነቱ ማ ላይ እንደሆነ አብዛኞቹ ሰዎች አያውቁትም ነበር። ግን ጊዜ ፈቀደና ትንቢቱ ሲፈጸም የእባቡን አናት የቀጠቀጠው ማን ሆኖ ተገኘ? ሶፊ? ክርስቶስ ኢየሱስ።
ክርስቶስ ኢየሱስ ነው። ግን ያው ከሴቲቱ ደግሞ ከእሷ የተወለደው።
ከእሷ ውጪ ያ ትንቢት ከማንም ጋር match አያደርግም። ላስገባው ብትል ከማንም ጋር ሊገባ አይችልም። So the only woman፣ ብቸኛዋ ሴት የዛ የዘፍጥረት ትንቢት ወይም ደግሞ ያ የዘፍጥረት ቃል የተፈጸመው በእሷ ነው። ምክንያቱም ከእሷ ከጌታ ከኢየሱስ ክርስቶስ መምጣት በፊት አብርሃም የእባቡን ራስ አልቀጠቀጠ። ከአብርሃም በፊት የነበሩ አንዳቸውም ያንን ነገር አላደረጉም። ከድንግል ማርያም የተወለደው ጌታ ኢየሱስ ክርስቶስ ብቻ ያን ያደረገ። ከዚህ ምን እንረዳለን? ዘፍጥረት ላይ እጅግ miraculous በሆነ መንገድ ልጇ እባብን እንደሚቀጠቅጥ ከእሷ የሚወለደው ተብሎ ደግሞ ልክ ይሄ ቃል ከምን ጋር ይመሳሰላል መሰለ? በቀጥታ ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁ ላከ እንደሚለው ያኔ እንዴት እንደሚያደኑ ምልክትን ያሳየው እግዚአብሔር ፍጻሜነቱን ያገኘው በድንግል ማርያም ከሆነ meaning ከዚህ ነገር ምን understand እናደርጋለን? በእኛ ዘመን ብሉይ ኪዳንና ሐዲስ ኪዳን አስማምተን እንደሚያነብ እንደ አንድ ክርስቲያን okay፣ ገና ዓለም ከመፈጠሩ፣ ገና ክርስቶስ ዓለም ከመፈጠሩ በፊት ሳይሆን ክርስቶስ ወደዚህ ከመምጣቱ በፊት ከነ ሙሴ ከሌሎቹም በፊት ያኔ አዳምና እግዚአብሔር በሚነጋገሩበትም ሰዓት ላይ ከሴት ተወልዶ እንደሚያድነው ነግሮታል። ማለት እግዚአብሔር አስቀድሞ ከድንግል ማርያም እንደሚወለድ፣ okay፣ ከድንግል ማርያም እንደሚወለድ እኛም ደግሞ እኛን እንደሚመስለን መናገሩ አስቀድማ የተመረጠች መሆኗን በእግዚአብሔር ሕሊና የምናረጋግጥበት የመጀመሪያው ጥቅስ እሱ ነው። ቀጠል ሲል ደግሞ እዛው ክፍል ላይ ዘፍጥረት 3:20 አካባቢ ላይ ደግሞ ምን ይላል? አዳምም ክፉና ደጉን ከማወቅ ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ ሲል ምን ማለት ነው? እዛ ክፍል ላይ በሁለት መንገድ ይተረጎማል። ከእኛ እንደ አንዱ ሆነ የሚለው የመጀመሪያው ትርጉም ከሶስቱ አካላት አንዱ ወልድ እኛን ባህሪ መምሰሉን የሚናገር ነው። አምላክ ደግሞ የእኛን ባህሪ የራሱ ገንዘብ የሚያደርገው ከእናታችን ከድንግል ማርያም መሆኑ ይሄኛው ሁለተኛው ማስረጃ እሱ ብቻ አይደለም። እሷ ከመወለዷ አስቀድሞ ነቢያት የተናገሩትን ትንቢት በቀላሉ ማምጣት ይቻላል። ኢሳይያስ በግልጽ ነው የተናገረው። 7:14 ላይ ቅድም ስናገር የነበረ እነሆ ድንግል ትጸንሳለች አለ። በዛን ሰዓት ላይ ድንግል አልጸነሰች፣ ድንግል ማርያም የምትባል ሴት አልነበረችም። ከእሷ ከመምጣቷ ከሺዎች ዓመት በፊት አስቀድሞ ኢሳይያስ ተናገረ። ኢሳይያስን ያናገረው ማን ነው? የትንቢቱ ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ኢሳይያስን ሲያናግረው ይህ በእግዚአብሔር ልብ በእግዚአብሔር ሕሊና ቀድሞ የሚታወቅ ነገር ነው አይደለም? የሚታወቅ ነው። ስለዚህ ከድንግል ሴት እንደሚወለድ ከኛ ጋርም እንደሚሆን ስሙም አማኑኤል እንደሚባል አስቀድሞ even ከኢሳያስ exist ከማድረጉ በፊት ይህ በእግዚአብሔር ሀሳብ የነበረው በኋላ ላይ በኢሳያስ መገለጡ even ድንግል ማርያም ከመወለዷ በፊት መምጣቷ እመቤታችንን ከመላኩ ብስራትም በፊት ከእናትና ከአባቷም ከመወለዷ በፊት በእግዚአብሔር ሕሊና እና ሀሳብ ውስጥ ይህች ሴት ተቀርጻ የተቀመጠች ናት ማለት ነው። ጊዜው ሲደርስ እግዚአብሔር ፈጠራት፣ ከእሷም ደግሞ እሱ ተወለደ።
ስለዚህ እንደዚህ ካልን ደግሞ አሁን ለምሳሌ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ቅድምም እያወራ የነበረው በስጋ አሁንም የሰው እንደ ሰው ልጅ ፍጹም ሰው ፍጹም አምላክ ስለሆነ በሰማይም እንደዛ ነው ያለው ብለዋል። አሁን ቅድስት ድንግል ማርያም ከተነሳች በኋላ በስጋ አለች?
Of course እኛ እኮ አስነስቷታል እኮ ብለን የምናምነው ነፍሷን ብቻ እኮ አይደል፣ ነፍስና ስጋዋን አዋህዶ ነው ያስነሳል።
እኮ በስጋ ነው የሄደ የተነጠቀችው ነው ምንድን ነው? አድርጋለች ነው ምንድን ነው?
በስጋዋ ነው ያረገችው ብለን የምናምነው officially ነፍስና ስጋዋ እንደተዋሃደ
ሳይሆን ከማስረጃ ጋር እንድታነሳው ብዬ ነው።
እኮ ሁለቱ ማስረጃዎችን ተናገርኩኝ። አንደኛ የመጽሐፍ ቅዱስ ማስረጃ፣ ሁለተኛ ደግሞ ታሪካዊ ማስረጃዎች ውስጥ ደግሞ መግባት ይችላል።
ይቅርታ ልደቱ፣ የመጽሐፍ ቅዱስ
ሶፊ፣ እሱ ጣልቃ የሚገባ ከሆነ I will immediately አድርጌ live ኤን እወጣለሁ።
ጣልቃ አልገባም።
አይ አይደለም፣ የጨዋ ንግግር ነው፣ ውይይት ነው የምናደርገው።
No፣ ንግግርና የጨዋ ንግግር ነው።
በቃ አይ በፍጹም አንተ ጭራሽ መሀል ላይ እንዳትገባ ከይቅርታ ጋር።
No፣ አልገባም። ጥያቄ ስላለኝ ነው እንጂ።
No, ሶፊያ፣ ፓስተር ሶፎንያስ እየጠየቀኝ ነው።
መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ ስለ ቅድስት ድንግል ማርያም
ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፊ የጠየቀኝ ጥያቄ እመልሳለሁ። ከዛ ደግሞ እኔ ደግሞ እናንተን ወደ መጠየቅ ስለምመጣ አንተ ግን መሀል ላይ ገብተህ interrupt እንዳታደርገኝ። ሶፊ ጊዜ የሰጠ እያዋራኝ
መጠየቅ እችላለሁ። ቁጭ ብለን የኦርቶዶክስ ተዋህዶ ስብከት ከምንሰማ መጽሐፍ ቅዱሳዊ ትምህርት እንዲሆን ፈልጌ ነው። ይህ እኮ ትክክል እኮ ነው።
በቃ ሶፊ ድጋሚ interrupt የሚያደርገኝ ከሆነ እኔ አልቀጥልም።
By the way፣ ይህ እኮ ትክክል የኦርቶዶክስና የካቶሊክ ትምህርት ነው። ሶፊ፣ እኔ ጥያቄ ምን መሰለህ?
ድጋሚ interrupt የሚያደርገኝ ከሆነ
ቆይ አይደለም፣ offend የሚያደርግ ነገር ከሆነ ልደት ይኸውልህ፣ offend የሚያደርግ ነገር ከሆነ
ኧረ እኔ offend የሚያደርግ
አይደለም። አይ አዮ እዚህ ቦታ ላይ ስመጣ ቅድምም ሳመሰግንህ የነበረው አንደኛ ጉዳይ ጥያቄ ተጠይቄ በማወራበት ጊዜና ሰዓት ላይ አንተ ከሆነ የምትጠይቀኝ you're the only person የምትጠይቀኝ ከዛ መልስልኝ።
መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ። አይ ፓስተር ሶፊ፣ መጽሐፍ ቅዱሳዊ መረጃ መጠየቅ አለብህ። አንድ መጽሐፍ ቅዱሳዊ ጥቅስ እኮ አልነገረንም ስለ ቅድስት ድንግል ማርያም ማድረግና
አይ አሁን ቆይ ምን መሰለህ ዮዳብ፣ አሁን ልደትን እኔ ላነሳሁለት ጥያቄዎች እንዲያወራ ነው እድል የሰጠሁት። ልክ እንዲያወራ እድል ስሰጠው የሚሰማው ሰው ነው ጀጅ የሚያደርገው። ከዛ ልክ ደግሞ ፓስተር ዮዳብ አይ እኔ ጥያቄ አለኝ፣ ልደተ ቃል ያተናገረው ነገር መጽሐፍ ቅዱሳዊ አይደለም እና ይሄን ነገር ልጠይቅ እፈልጋለሁ ፈቃደኛ ነኝ ካለ ስትጠይቀው we can discuss ማለት ነው። የ discussion ኑ argument ለማድረግ ወይም ደግሞ አንዱ አሸናፊ ተሸናፊ ለመሆን ሳይሆን ውይይት ነው የምናደርገው እንጂ የተለያየ ቤተ እምነት እንደሆንም ከመጀመሪያ አውርተናል ፓስተር።
ነው ትክክል አውቃለሁ። ግን አሁን እዚህ ጋር እያወራን ያለው ስለ ክርስትና ስለሆነ እረዳለሁ።
ሶፊ እንቀጥል ወይንስ ይሄ ነገር ወዴት እያመራ ነው?
ቆይ አንዴ ዮዳ ቢጨርስና ሀሳቡ ምን እንደሆነ የፈለገው እኔም ላስረዳው
እኔ by the way በክብር ነው የመጣሁት። እያዳመጥኩ ነው። በጣም ደስ ብሎኝ እያዳመጥኩ ነው። ግን ሁለት ልዩነት እንዳለ እኮ እናውቃለን። ይሄ የኦርቶዶክስ ተዋሕዶና የካቶሊክ ትምህርት እንደሆነ እናውቃለን። ግን በመጽሐፍ ቅዱስ አንድ ጥቅስ ስለሌለ እኔ መጠየቅ የምፈልጋቸው ነገር አለና ፈቃደኛ ከሆናችሁ እንድረዳ ማለት ነው። ፈቃደኛ ከሆናችሁ እንድንረዳ። ይህ እኮ የስብከት ቤት አይደለም ፓስተር ሶፋንያስ ወይም እኔ የጴንጤ
አይ አይደለም፣ ልደት እኔ ጋር ስለሆነ የመጣው እንድንወያይ እንዲያወራ አንተንም ሳስገባህ የማስገባው የአንተንም የተለየ ሀሳቦችን አክብሬ ነው እኔ የምሰማው።
አንድ መጽሐፍ ቅዱስ
ልክ እንደዛው ማለት ነው። ገብቶሃል?
አዎ እኔ በጣም
ግን ያው ጥያቄዎችን ደግሞ አልፈልግም ካለ እኔ ለሙግት አይደለም ውይይት ነው ብሎ የሚያምን ከሆነ ወይ ከዚህ በፊት እንግዲህ ተገናኝታችሁ ከሆነ አላውቅም። ተገናኝታችሁ ነበረ ፓስተር ይሁዳ?
አይ ብዙ ጊዜ ተገናኝተናል፣ ብዙ ጊዜ እንወያያለን። ግን እኔ የምጠይቀው ጥያቄ ምንድን ነው?
እኔ ፕሮቴስታንት ነኝ፣ ካልቪኒስት ነኝ አለ። እዚህ ጋር መጥቼ የኔን ትምህርት አይደለም፣ በተለይ ከተለያየ እምነት ጋር ስንነጋገር አሁን በጣም የተነሳው topic በጣም ወሳኝ ነው። ግን መጽሐፍ ቅዱሳዊ ማስረጃ አንድ አለ ብሎሃል አይደል እንዴ? ከመጽሐፍ ቅዱስምም ከታሪክ አባቶቻችን ጽሁፍም መረጃ አለ አይደል? መረጃ ካለ መጽሐፍ ቅዱሳዊ ጥቅስ አንድ ጥቅስ ወይም ግማሽ ጥቅስ ካለ፣ አንድ እንኳን ሙሉ ባይሆንም ምንም ችግር የለም። ግማሽ ጥቅስ ካለ እንኳ ራሱ ግማሽ አረፍተ ነገር ቅድስት ድንግል ማርያም እናታችን በስጋ ባዶ ይሄ የካቶሊክን በሰባተኛ እና በስምንተኛ ክፍል የመጣ ትምህርት ነው እንጂ በመጀመሪያም አልነበረም። ግን እኔ መማር የፈለግኩት መጽሐፍ ቅዱሳዊ ጥቅስ ስጡን እንድንማር፣ እኛም እንድንለወጥ፣ እኛም እንድንረዳ ለማለት ነው። ፓስተር ሶፋንያስ፣ ከታች የሚመለከቱ ሰዎችም ይሄ ambiguous የሆነ ተረት ተረት ከሚሆን አይ የምናምነው ይሄ ነው፣ ከመጽሐፍ ቅዱስ ከማቴዎስ፣ ማርቆስ፣ ሉቃስ ምናምን ላይ explicit ሆነ implicit ሆነ አለ ብሎ ማስረዳት አለበት ብዬ ስላሰብኩኝ ነው እና ልጠይቅ የገባሁት ለዛ ነው። ከፈቃደኛ ከሆናችሁ፣ ካልሆናችሁ ደግሞ ምንም ችግር የለም። ቁጭ ማዳመጥ ይችላል።
I think Apostolic ሊያወራ ፈልጓል። ያው ልደት ያው ስላልተረዳ ይሆናል። ምናልባት ከዚህ በፊት በገጠማቸው ሁኔታ ሊሆን ይችላል ወይ እንግዲህ ያልፈታቸው ችግር ሊኖር ይችላል። ከዛ አንጻር ይሆናል ያነሳው። Apostolic ቀጥልና ሀሳብ ካለ እዮዳብን ማውራት ትችላለህ። ላውራው ብለህ ስለገባ።
ጥሩ እሺ፣ ጥያቄውን ያቅርብልኝ በመጀመሪያ።
ሰላም Apostolic፣ እንዴት ነህ?
ሰላም ብያለሁ። ሰላም።
ጥያቄ አሁን ስለ ቅድስት ድንግል ማርያም ሞትና ትንሣኤ መነሳቷን የኦርቶዶክስ ተዋሕዶ ያስተምራል። በስጋ እንደተነሳችና እግዚአብሔር እስከነ አስነስቶ ወደ ሰማይ እንደሄደች እንዳረገች ያስተምራል የኦርቶዶክስ ተዋሕዶ ትምህርት ነው። እና ከመጽሐፍ ቅዱስ መጽሐፍ ቅዱሳዊ ማስረጃ አለ። አንደኛ መጽሐፍ ቅዱስ ቅድስት ድንግል ማርያም እንደሞተች የሚናገርበትም መጽሐፍ ቅዱሳዊ ጥቅስ የለም መጽሐፍ ቅዱስ ውስጥ ማለት ነው። I think
ምንድን መሰለህ ፓስተር ዮዳብ፣ የለም በሚለው መደምደሚያ ሀሳብ ሳይሆን ካለ አለ ወይ የሚለውን ጥያቄ ጠይቀህ ከዛ ኦርቶዶክሳዊ የሆነ ሰው ይመልስልሃል ከመደምደሙ በፊት።
አዎ፣ ምንድነው እኔ መጽሐፍ ቅዱስን ምናልባት መጽሐፍ ቅዱስ በጣም ትልቅ ነው፣ አንብቤው
ድንግል ማርያም ሞታለች እንዴ ፓስተር እዮዳብ?
መጽሐፍ ቅዱስ ለመጨረሻ ጊዜ ስለ ቅድስት ድንግል ማርያም የሚያወራው I think የሐዋርያ አንድ አካባቢ ላይ አብረው በሚጸልዩበት ጊዜ ኢየሱስ ክርስቶስ ካረገ በኋላ ነው ለመጨረሻ ጊዜ ስለ እሷ የሚጠቅሰው። ከዛ በኋላ main figure ስላልሆነች ምንም አይነት ስለ ቅድስት ድንግል ማርያም የሚናገር የተናገረም ጽሁፍ የለም መጽሐፍ ቅዱስ ውስጥ፣ መሞቷንም
ስለዚህ
የሚናገር የለም።
መጽሐፍ ቅዱስ እዛ ላይ እየተናገረ ስለሌለ ምን እናርገው? ወይ ሙታለች እንበል ወይ ደግሞ ተነስታለች እንበል። በየትኛው እንፍረደው? አንተ በየትኛው ትፈርደዋለህ? ከዛ በኋላ ለፈረድከው ማስረጃ ትሰጠኛለህ።
Okay፣ እሱ ምን መሰለ፣ ስለ ብዙ መጽሐፍ ቅዱሳዊ ስለ ብዙ ሰዎች ያልተጻፈ ብዙ ነገር አለ። ምክንያቱም እነሱ አይደለም main character ኡ ኢየሱስ ክርስቶስ ስለሆነ፣ main character ኡ ስለ ቅድስት ድንግል ማርያም ወይም ስለ ሌሎች ስላልሆነ፣ ለምሳሌ ከ12ቱ ደቀ መዛሙርቶች የተጠቀሱት ጥቂቶች ብቻ ነው። ሌሎች ምንም አይነት ምን እንደሰሩ ምን እንዳደረጉ እንኳ ብዙ አይጠቀስም። እና ያ ስላልተጠቀሰ ያልተጻፈ ነገር አምጥተን create አድርገን እንትን አንልም። ስለዚህ
ሙታለች ወይስ ተነስታለች ነው?
ሰው ስለሆነች ሰው ሁሉ ሰው ናታ። ሰው ስለሆነች ሰው ሁሉ ስለሚሞት
ማስረጃ ስጠኝ። ድንግል ማርያም ሙታለች የሚል ከመጽሐፍ ቅዱስ ማስረጃ ስጠኝ።
እንዴ ቅድስት ድንግል ማርያም ሰው ናት አይደለችም?
ሰው ናት።
ሰው ሁሉ ይሞታል አይሞትም?
ይሞታል።
በቃ መለስኩልህ። ሰው እስከሆነች ድረስ
የእሷን ማስረጃ ስጠኝ፣ እንደሞተች አሳየኝ። የእሷን ማስረጃ።
በመጽሐፍ ቅዱስ
ክርስቶስ ሞተ ሲል ማስረጃ፣ ክርስቶስ ሞተ የሞተበትን ማስረጃ ስጠኝ ብለህ ትሰጠኛለህ። እንደዛው የእሷን ትንሣኤ ደግሞ አላምንም ካልክ አንተ መሞቷን መጀመሪያ እንዴት አድርገህ አመንክ?
ሰው ስለሆነች።
ሰው ስለሆነች።
ሰው ሁሉ
ኤልያስ ሞቷል?
ኤልያስ እንዳልሞተ መጽሐፍ ቅዱስ ይነግረኛል።
እኮ ሰው ነው ግን አይደለም?
ሰው ነው ግን እንዳልሞተ እግዚአብሔር እንደወሰደው ይነግረኛል።
በጣም ጥሩ። መጽሐፍ ቅዱስም ድንግል ማርያም እንዳልሞተች ይናገራል።
እሺ ንገረኝ። እሱን ነው ማወቅ የፈለኩት። መጽሐፍ ቅዱስ ላይ እንዳልሞተች ቅድስት ድንግል ማርያም እንደ ኤልያስ እና እንደ ሄኖክ እንደወሰዳት ንገረኝ በመጽሐፍ ቅዱስ።
ይሄው አልሞተችማ፣ አልጻፍም፣ ሞተች ተብሎ አልጻፍም።
No ወንድሜ፣ ኤልያስና ሄኖክ መጽሐፍ ቅዱስ እንዴት እንደሄዱ፣ በምን እንደሄዱ፣ ለምን እንደሄዱ ይነግረናል። አሁን ስለ ቅድስት ድንግል ማርያም ትክክል ነህ። መጽሐፍ ቅዱስ ሞተች ብሎ አይናገርም። ያልጻፈበት ምክንያት ብዙ ነገር፣ 23 ጥቅስ ብቻ ነው እኮ ስለ ቅድስት ድንግል ማርያም ያለው መጽሐፍ ቅዱስ ላይ። Main target
ለምን ይመስላል ግን ያልጻፈበት ምክንያት?
Important ቢሆን ይጻፍ ነበር። Important ለእኛ important ሆኖ ልክ አስፈላጊ ነገር ቢሆን ኑሮ ይጻፍ ነበር። Important ስላልሆነ፣ ኢየሱስ ክርስቶስ ካረገ በኋላ የእሷ ምንም አገልግሎት አስፈላጊ ስላልሆነ አልጻፍም። ምንም የሚጻፍ ነገር የለም። ተረዳኝ። ስለዚህ አሁን እኔ ጥያቄ የተጻፈውና ያልተጻፈውን ከምናነብ እናንተ ግን ታስተምራላችሁ፣ ቅድስት ድንግል ማርያም አርጋለች ብላችሁ ታስተምራላችሁ እና ከመጽሐፍ ቅዱስ ማስረጃ ከመጽሐፍ ቅዱስ ማስረጃ ብትሰጠን ጥሩ ነው።
ይኸውልህ ከምን አንጻር መሰለህ? አሁን እነዚህ ነገሮች የሚታዩ አንደኛ ካለመግባባት ነው። አለመግባባት የምለው ምንድን ነው? ቤተክርስቲያን ስትቀበል አዋልድ መጻሕፍት የሚባሉ ነገሮች አሉ። እነሱን ትቀበላለች። እነዚህ አዋልድ መጻሕፍት የሚባሉ ደግሞ አሁን የተጻፉ ሳይሆን ከጥንቱ ጀምሮ በትውፊት መልክ ተያይዘው የመጡ ናቸው። ከሐዋርያት ቀጥሎ ሊቃውንት፣ ከሊቃውንት ቀጥሎ አሁን ባሉት ሊቃውንት ድረስ የደረሰ መጽሐፍ አለ። ይህኛው መጽሐፍ እኛ እንቀበላለን ነው። ይህ መጽሐፍ ግን ከአዲስ ኪዳን ጋር የሚጣላ አይደለም። ለምንድን ነው የማይጣላ?
አንድ መጽሐፍ ንገረኝ። እሺ፣ አይ ምንም ችግር የለም። ከመጽሐፍ ቅዱስ እንውጣና ከአዋልድ መጽሐፍ ቅዱስ እንሂድ። ከአዋልድ መጽሐፍ ቅዱስ ይህ ትምህርት የሚመጣው በሰባተኛ ክፍለ ዘመን ነው። ለመጀመሪያ ጊዜ adopt የተደረገው በካቶሊክና በኦርቶዶክስ በሰባተኛ ክፍለ ዘመን ነው።
አይደለም። አይደለም፣ አይደለም።
እሺ፣ መጽሐፍ ስጠኝ። መጽሐፍ ስጠኝ። በአንደኛ ክፍለ ዘመን ስለ ቅድስት ድንግል ማርያም እንዳረገች የሚያስተምሩ አባቶችም መጽሐፍ ስጠኝ።
እሰጥሃለሁ።
እየጠበቅኩ ነው።
እሺ፣ አንደኛ ያዝ፣ ታምረ ኢየሱስ አንድ።
ታምረ ኢየሱስ መጽሐፏ
አንድ ያዝ አለ።
ታምረ ኢየሱስ እኮ በ18ኛ ክፍለ ዘመን የተጻፈ መጽሐፍ ነው።
ማን ነው ያለ? ኦርቶዶክስ አትነግር እንዴት አድርገህ አንተ ትናገራለህ?
እሺ okay፣ ፓስተር ልቆይ።
ሁለተኛ ያዝ።
አንድ ነገር እዚህ ጋር እንስማማ። Which is ትክክል ናቸው። ኦርቶዶክሶች መጽሐፍ ቅዱስ ብቻ አትቀበሉ። አብዛኛው ትምህርታችሁ ከመጽሐፍ ቅዱስ ውጭ ስለሚመጣ ለእኛ
አይመጣማ። የመጣውን ነገር አሳየኝ።
ይኸው ቅድስት ድንግል ማርያም እንዳረገች።
አይደንቅም ነው። ይኸውልህ ምን መሰለህ፣ አሁን ይሄ የእሷ መጻፉ አለመጻፉ ምን የሚደንቅ ነገር አይደለም። ኤልያስ ካረገ ቆይ ልንገርህ፣ ልነግርህ ቆይ ልነግርህ እኮ ነው።
ለምን አልጻፈም? ስለ ኤልያስ ከተጻፈ፣ ስለ ሄኖክ ከተጻፈ፣ ስለ ኢየሱስ ክርስቶስ ከተጻፈ፣ ስለ ጴጥሮስ ከተጻፈ፣ ስለ ዮሐንስ ከተጻፈ፣ ለምንድን ስለ ጳውሎስ ከተጻፈ እንግዲህ ቅድስት ድንግል ማርያም በዚህ ደረጃ important ከሆነ የእሷ መሞትም የእሷ ትልቅ important ነገር ነው አለ እንዴ? በጣም ቅድስት ድንግል ማርያም ከኢየሱስ ክርስቶስ ውጭ ያረገ የለም አይደል እንዴ? ከኢየሱስ ክርስቶስ ውጭ ያረገ፣ bodily ያረገ ኢየሱስ ክርስቶስ ብቻ ነው። ሄኖክና ኤልያስ እሱ ራሱ የሌላ doctrine አለ፣ ወዴት እንዳረጉ ምናምን እሱ detail ውስጥ መግባት አልፈልግም። ሁለቱም እግዚአብሔር ወስዷቸዋል። ከዛ ውጭ ግን ሙቶ ተነስቶ ያረገ ኢየሱስ ክርስቶስ ብቻ ነው መጽሐፍ ቅዱስ የሚያስተምር። ተረዳይ? Bodily ነው የምልህ፣ አካላዊ እርጋት ያደረገ ኢየሱስ ክርስቶስ ብቻ ነው አይደል?
እሺ ይኸውልህ
በጣም important ስለሆነ አንድ ሰው ቆይ፣ ይቅርታ፣ በጣም important ስለሆነ ስጋዊ ወይም ስጋውን ተሸክሞ አካሉን ተሸክሞ ያረገ ኢየሱስ ክርስቶስ ብቻ ነው።
ምን መሰለህ
ቅድስት ድንግል ማርያም ካረገች don't you think መጽሐፍ ቅዱስ ላይ መመዝገብ አልነበረበትም ወይ? መጻፍ አልነበረበትም ወይ? ሁለተኛ እንግዲህ አንድ ብቻ ነው bodily ያረገው። Bodily ሙቶ ተነስቶ bodily ያረገ ኢየሱስ ክርስቶስ ብቻ ነው። ሐዋርያቶችም mention አያደርጉትም፣ ጳውሎስም mention አያደርገውም። ምንም nobody mentioned። እንደዚህ important የሆነ ነገር ለምን አልተጻፈም ነው የኔ ጥያቄ።
እሺ አሁን ምን መሰለህ፣ ያኔ ሲያስቀምጡት በሰዓቱ የነበረው ያልጻፈበት ምክንያት ያኔ በሰዓቱ በምዕመናኖች ዘንድ እንደዚህ ክርስቲያኖች እየበዙ ሲሄዱ አስፈላጊ ነገር የነበረው ህዝቡን ማምጣት ነው የነበረ፣ ወደ ወንጌል ወደ ክርስቶስ ማስፋት ነው የነበረ ያኔ በሰዓቱ ማለት ነው። ከዛ በዛ አንጻር የሚያስፈልግ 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 ነገር ብለው አስቀምጠውላቸው ነበር። አሁን ለምሳሌ አላዛር ተነስቷል አይደለ? አላዛር ከተነሳ የድንግል ማርያም መነሳት ምንም አይደንቅም። እነ ኤልያስ ካረጉ የድንግል ማርያም መነሳት ምንም የሚደንቅ ነገር አይደለም። ይሄ ግን በሰዓቱ የነበረበትን ሐዋርያት አስተያይተው የክርስቶስ ትንሣኤ አለ። በእሱ ትንሣኤ ካመናችሁ በቃ እሱ በእኔ የሚያምን ካለ እሱ ይነሳል ብሎ ስለጻፈ ሁሉም እንደሚነሳ ከታመነ ድንግል ማርያም
ፓስተር ወንድሜ አልዓዛር አላረገም። አልዓዛር የተነሳበት ምክንያት አለ። ኢየሱስ
ለምንድን ነው የተነሳ?
አስነስቶ ትንሣኤ እንዳለ፣ ከሞት በኋላ ህይወት እንዳለ ለማስተማር ብሎ ያደረገው ነው። የእኔ ጥያቄ እኮ ቅድስት በስጋ
እኮ አላዛር እኮ ይኸውልህ አላዛር አላዛር ማን ነው? ክርስቶስ አላዛርን ካስነሳ ድንግል ማርያምን የሚያስነሳበት ምንም ምክንያት የለውም እኮ ነው የምልህ እኔ። እኛ ደግሞ የኛውን ድንግል ማርያም ተነስታለች ልንል የቻልን ከትውፊት ጋር በተያያዘ መጽሐፍ ነው የምንነዳ ነው።
ይኸውልህ በትንሣኤማ በትንሣኤ በኋላ ነው። እንደዛ አይደለም።
ትውፊታዊ መጽሐፎችን እንቀበላለን።
እንደዛ ብሎ መስራት አይቻልም። ይሄ ምን መሰለ፣ መጽሐፍ ቅዱስ clear የሆነ በጣም important የሆነችን ነገሮችን አስቀምጧል። ለምን ሐሰተኛ ትምህርቶች እንዳይገቡ clear የሆነ አስቀምጧል። ግን አልዓዛር ተነስቷል።
የለም፣ ሐሰተኛ ትምህርት እኮ አይደለም ይሄ። ይሄ እኮ በሐዋርያት የወረደ ነው። እንዴት አድርገህ ነው ሐሰተኛ ልትለው የምትችለው?
ነው፣ ሐሰተኛ ትምህርት ነው። መጽሐፍ ቅዱሳዊ ያልሆነ ሁሉ ሐሰተኛ ትምህርት ነው።
አይደለም ነው እኮ የምልህ። ይሄ እነ ኤልያስ ካረጉ የድንግል ማርያም ማድረግ ሐሰተኛ
እነ ኤልያስ ማድረጋቸውን መጽሐፍ ቅዱስ ነግሮናል። እነ ሄኖክ ማድረጋቸውን መጽሐፍ ቅዱስ ነግሮናል። ኢየሱስ ክርስቶስ ማድረጉን አንደኛ ሐዋርያ 42 ላይ እንዳረገ ነግሮናል። ለምንድን ነው ቅድስት ድንግል ማርያም ላይ ሲሆን የሌለ ያልተጻፈ?
ከኤልያስና ከድንግል ማርያም ማን ነው የሚበልጥ?
ለምን አልተጻፈላትም? ለምን documented አልተደረገም? አስፈላጊ ከሆነ ለምን?
ቆይ እስኪ
ነገርኩህ እኮ ቅድም፣ ያኔ በሰዓቱ የነበረው ሀሳብ ወደ ወንጌል ማምጣት ነው የነበረ። ማለትም ክርስቶስን እንዲያምኑ ነው እንጂ ይሄ ታምራት ማድረግ ምናምን ነገሮች ማድረግ ቀላል ነው የነበረበት ሰዓት ነው። ይሄን ነገር ቢነግሯቸው ብዙ ነገር ያዩ ስለሆነ ምንም ይሄን ነገር ለእነሱ ተራ ተራ ነገር ስለነበረ ነው ሳይጻፍ የቀረ። ግን ምንድነው አሁን ዋናው ቁም ነገር ኤልያስ ካረገ የድንግል ማርያም ማድረግ ምንም ጥያቄ ሊሆን የሚችል አይመስለኝም።
ጥያቄ ይሆናል እንጂ እንዳላ ይኸውልህ ኤልያስ ከኤልያስና ከኤልያስና ከቅድስት ድንግል ማርያም ይኸውልህ እኔ ማንም አይበልጥም።
ማን ነው የሚበልጥ ከሁለቶች ማን ይበልጣል?
የሚበልጠው ኢየሱስ ነው።
ቆይ እስኪ
የሚበልጠው ኢየሱስ ነው። ማንም አይበልጥም። ኢየሱስ ብቻ
ቆይ ዮዳብ፣ መስማት ትችላለህ? ዮዳብ መስማት ከቻልክ አንድ ነገር ልበል።
አይ፣ ቆይ ወንድም ይሆናል። አንዴ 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 ይቅርታ።
አይ ያው ብዙ ጊዜ መናገር ነው።
አንዴ ቆይ ከፓስተር ጋር ልጨርስና እኔን የምትፈሩኝ መጽሐፍ
ስታዳምጥ አትሰማም። ብዙ ጊዜ መናገር
ጥሩ አይደለም። ይህ fair።